የማካፍለው የቃሉ ርዕስ እግዚአብሔር ይነሳ። ጉባኤ እጁን ብድግ አድርግና እግዚአብሔር ይነሳ በሉት። ድገሙት እንደገና። ጮክ በሉና በሉት እንደገና። ማን ይነሳ? እስቲ ብድግ አድርጉና፣ እጁን ብድግ አድርጉና እግዚአብሔር ይነሳ በሉት። እንደገና ከፍ ባለ ድምፅ ድገሙት። ማን ይነሳ? አጠገቤ ያለውን እጅ ያዝና እግዚአብሔር ይነሳ በሉት። ደግም ድገሙት። እግዚአብሔር ይነሳ በሉት። በሕይወቴ ላይ በሉት፣ በዘመኔ ላይ፣ በሚመጣው ዓመት ላይ እግዚአብሔር ይነሳ በሉት። ድገሙት እንደገና፣ እግዚአብሔር ይነሳ በሉት። ጮክ አድርግና አውጀው፣ እግዚአብሔር ይነሳ በሉት። ሃሌሉያ። ከእግዚአብሔር ቃል አነባለሁ። መዝሙረ ዳዊት 68 ቁጥር 1፣ እግዚአብሔር ይነሳ፣ ጠላቶቹ ይበተኑ፣ የሚጠሉትን ከፊቱ ይሽሹ። የሚጠሏችሁ 2017 ከፊታችሁ ይሸሻሉ። ውድቀታችሁን፣ ሞታችሁን፣ ኪሳራችሁን የጠበቁ እናንተ ጋር ደርሰው ይሸሻሉ። ወደ ሰፈራችሁ መጥተው ይሸሻሉ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፋ። ጻድቃን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተገኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለወጣ መንገድ አድርጉ፣ ስሙ እግዚአብሔር ነው። በፊቱ ደስ ይበላችሁ፣ በፊቱ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባልቴቶቹም ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ እስረኞችንም በኃይል ያወጣቸዋል። አመፀኞች ግን በምድረ በዳ ይኖራሉ። አጠገቤ ያለው እጅ ያዝና እግዚአብሔር በሉት፣ በሕይወቴ ላይ ይነሳ። ድገሙት፣ እግዚአብሔር በሉት፣ በዘመኔ ላይ ይነሳ። ድገሙት እንደገና፣ ይነሳ በሉት። እንደገና እንደገና ይነሳ በሉት። ከዛ 46 ቁጥር 1 እስከ 5 ያለውን አነብና አጭር የሆነ የእግዚአብሔርን ቃል አካፍልና አቆማለሁ። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። እስቲ እግዚአብሔር ይነሳ በሉት። እግዚአብሔር ሲነሳ አንደኛ በሕይወታችሁ ላይ የሚሆነው እግዚአብሔር በመካከል ከመሆኑ የተነሳ አንተ አትናወጥም። ሊያናውጡ የሚመጡ ሰዎች ሁሉ ይናወጣሉ። ሊያዋርዱ ይመጣሉ፣ ተዋርዶ ይመለሳሉ። ሊመቱ ይመጣሉ፣ ይመታሉ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አጠገብ ያለውን እግዚአብሔር ፈጥኖ ይረዳሃል በል። ምክንያቱም በለው፣ እግዚአብሔር ሲነሳ ጠላቶች ይበተናሉ። አይሰማም፣ ይበተናሉ። እግዚአብሔር ይነሳ፣ ጠላቶችም ይበተኑ። ዛሬ አንድ አዋጅ አውጃለሁ። እግዚአብሔር ይነሳል፣ አሳዳጅ ይበተናል። እግዚአብሔር ይነሳል፣ ሰልፉ ይበተናል። እግዚአብሔር ይነሳል፣ ውርደታችሁ ከቤታችሁ ይነሳል። እግዚአብሔር ይነሳል፣ አሳዳጃችሁ ይመታል። እግዚአብሔር ይነሳል፣ የስጋት ዘመን ያበቃል። ለኢትዮጵያ ለምድራችን ማን ይነሳ? ኧረ እባካችሁ እጁን ብድግ አድርጉና ማን ይነሳ? በደንብ አድርጉና አውጁ። ማን ይነሳ? እንደገና እጁን ብድግ አድርጉና ማን ይነሳ? ወገን፣ እግዚአብሔር ካልተነሳ፣ እግዚአብሔር ካልቀረበ፣ እግዚአብሔር ካልመጣ፣ እግዚአብሔር ካልቀደመ አሁን የሚመጣው ዘመን ማለፍ አትችልም። እንደምናውጀው አይደለም፣ እንደምንናገረው አይደለም። እግዚአብሔር ሲነሳ ግን ሰልፉ ይበተናል። እግዚአብሔር ሲነሳ ግን አዋጅ በአዋጅ ይሻራል። እግዚአብሔር ሲነሳ ግን ለሞት የተፈረደው ነፃ ይወጣል። እግዚአብሔር ሲነሳ ግን የተበላሸው ነገር ይስተካከላል። እጅን ብድግ አድርግና እግዚአብሔር ይነሳ በላ። ጮክ አድርግና በለው፣ እግዚአብሔር ይነሳ በለው። ሐዘን በደስታ ይቀየራል። እግዚአብሔር ሲነሳ ውርደት በክብር ይቀየራል። እግዚአብሔር ሲነሳ የተበላሹ ነገሮች ሁሉ ይስተካከላሉ።
ለዚህ ነው ዳዊት እግዚአብሔር በመካከል ነው አትናወጥም ስለው፣ እግዚአብሔር አጠገብ አለ፣ ግን ምክር አለ፣ ክፉ ምክር አለ፣ ክፉ ዛቻ አለ፣ የጠላት ጦር አለ፣ የተወረወረ ቀስት አለ። ግን ማን አለ ዙሪያው ላይ? አይሰማ። ማን አለ? ማን አለ? እግዚአብሔር በመካከል ነው ስለው እኮ አደገኛ ምክር አለ፣ አደገኛ የጠላት እቅድ አለ፣ አደገኛ የጠላት አዋጅ አለ። እናንተ የማታውቁት በፊታችሁ ግን ጠላት ያዘጋጀው ሴራ አለ። እኔ ግን አንድ አዋጅ አውጃለሁ። እግዚአብሔር አጠገቤ ከመሆኑ የተነሳ ሴራው ይበተናል። ዘመናችሁ ላይ ጠላት ያቀደው ወጥመዶቹ ይሰበራሉ። ስለዚህ ዓመቱን እንዋጃለን፣ ገንዘብ እናረጋለን። 100 ብር በእጅ የያዘ ሰው 50 ብር አይቸገርም። 100 ብር ውስጥ ነው ያለው። ዓመቱን ዋጅተህ ገንዘብ ካረክ የሚመጣው ዘመን ላይ ጠላት አይቀድምም። አመፀኛና ሞት አይቀድምም። አውሬ አሳዳጅ አይቀድምህም። ለምን? እግዚአብሔር ዘመንህን ይቀድማል። ዝም ብሎ አይደለም ዳዊት እግዚአብሔር ይነሳ ጠላቶቹ ይበተኑ ስል ዝም ብሎ አይደለም ያለው። ምክንያቱም ከበባ አለ ዙሪያው ላይ፣ ሰልፍ አለ ዙሪያው ላይ፣ ነውጥ አለ ዙሪያው ላይ፣ የሚያስጨንቅ ነገር አለ ዙሪያው ላይ። በቃ ስወጣ ስገባ ካልበላው ብሎ እንደ አንበሳ የሚያጓራ አለ ዙሪያው ላይ። ነገር ግን እንዲህ አለ፣ እግዚአብሔር ይነሳል። ምነው ስለው እኔ አልችልም፣ እግዚአብሔር ይነሳ አለ። ከአቅሜ በላይ ነው፣ ማን ይነሳ? አይሰማም። እኔ አልችልም፣ ማን ይነሳ? ከዛ ጠላቶች ምን ይበሉ አለ? ይበተኑ አለ። ከዚህ በኋላ አንቺ ለማትችው ጉዳይ እግዚአብሔር ይነሳ። ከአቅሜ በላይ ለሆነው ጉዳይ እግዚአብሔር ይነሳ። ባስለቀሰ ዓመት ባስቆጠረ ጉዳይ ላይ እግዚአብሔር ይነሳ። እግዚአብሔር ይነሳል። ስለዚህ ዳዊት እግዚአብሔር ይነሳ፣ ጠላቶቹ የሚበተኑ አለ። 46ኛው መጣና እግዚአብሔር በመካከሌ ነው አለ። አልናወጥም አለ፣ አልረበሽም አለ፣ አልታወክም አለ። በጣም የተጨነቃችሁ፣ በጣም የተናወጣችሁ ዛሬ እግዚአብሔር የሚለው ይሄ ነው፣ አትናወጥ። እግዚአብሔር አጠገብህ አለ። እግዚአብሔር በዙሪያ ላይ አለ። እግዚአብሔር በቤት ላይ አለ። እግዚአብሔር በትውልድ መሃል አለ። እግዚአብሔር በልጆች መሃል አለ። እግዚአብሔር በቤት መሃል አለ። የሚያናውጣችሁ ይናወጣል። ሊመታችሁ የመጣው ይመታል። እግዚአብሔር በመቃል አልናወጥም። እግዚአብሔር ፈጥነው ይረዳታል። አጠገብ ያለው እጃዝና 2017 በል፣ እግዚአብሔር ፈጥኖ ይረዳሃል። በደንብ አድርግና ንገረው። 2017 በለዋ፣ እግዚአብሔር ፈጥኖ ይረዳሃል። አይሰማኝም? ይረዳሃል። ማ ድገመው፣ ማ ድገመው፣ ማ 2017 እግዚአብሔር ይረዳሃል። 2017 ሞት አይቀድምህም። 2017 ውርደት አይቀድምህም። 2017 ስጋት አይቀድምህም። 2017 የሐዘን ደብዳቤ ቤት አይገባም። ፈጥኖ ይረዳታል። ማን ይረዳል? አሁንም አጠገብ ያለውን ያዝና 2017 እግዚአብሔር ፈጥኖ ይረዳሃል በል። ድገመው እንደገና። መጽሐፍ ስናገር አሁንም እንዲህ ይላል፣ ምርኮኛው ፈጥኖ ይፈታል፣ ወደ ጉድጓድ አይወርድ። እስቲ አሜን። ምርኮኛው ፈጥኖ፣ እመነኝ፣ 2017 ፈጥኖ ነገር ይፈታል። ፈጥኖ ከጠላት እጅ፣ ከአውሬ እጅ፣ ከአመፀኛ እጅ እግዚአብሔር ይፈተዋል። ፈጥኖ ነገርን እግዚአብሔር ከጠላት እጅ ይወስደዋል። እናንተ በማታውቁበት መንገድ በሕይወታችሁ፣ በቤታችሁ፣ በራእያችሁ፣ በልጆቻችሁ፣ በጤናችሁ ላይ ጠላት ያወጀው አዋጅ አለ። በጠላት እጅ የገባ ነገር አለ። ስውር ደብዳቤ አለ። እግዚአብሔር ፈጥኖ ከጠላት እጅ ነገርን ይወስዳል። ፈጥኖ እግዚአብሔር ከአውሬ እጅ ነገርሽን ይወስዳል። ለምን? እግዚአብሔር ስነሳ ፈጥኖ ይፈታል። እግዚአብሔር ስነሳ ውርደት በክብር ሊቀይር ነው። እግዚአብሔር ስነሳ የተበላሸው ሊያስተካክል ነው። እግዚአብሔር ስነሳ የተዘጋው ሊከፍት ነው። እጅን ብድግ አድርግ እስቲ፣ ብድግ አድርጉት። አንድ ማየው ነገር ስላለ ነው። እጃችሁን ብድግ አድርጉ። 2017 በል እ ሁሉም ወደዚህ 2017 በላ። ጠላት እያየ ቁልፍ የምረከብበት ዓመቴ ነው። አረ በደንብ አድርግና ተቀበለው። ቁልፍ የምረከብበት ዓመቴ ነው በላ። እግዚአብሔር ስነሳ ከጠላት እጅ ቁልፍ ትረከባለህ። እግዚአብሔር ስነሳ አውሬ መንጋጋ ዘግተህ ትወጣለህ። እግዚአብሔር ስነሳ ነፍሰ ገዳዩን ትበቀላለህ። እግዚአብሔር ስነሳ የተወሰደ መዝገብ ትመልሳለህ። እግዚአብሔር ስነሳ የወደቁት ይነሳሉ። Wow! ኧረ ሃሌሉያ፣ አሜን፣ ሃሌሉያ። እመኑኝ፣ 2017 ስራ ያጡ ሰዎች ወደ ስራ ይገባሉ። 2017 የተዘጋባቸው ይከፈትላቸዋል። 2017 የወደቀባቸው ይነሳሉ። 2017 እጁ ባዶ የሆነ ሰው ቁልፉን ይረከባል። አረ በደንብ አድርግና አሜን በልልኝ። እጅን ብድግ አድርግና 2017 በል፣ ቁልፍ እረከባለሁ። ድገመው፣ ድገመው፣ ቁልፍ እረከባለሁ። 2017 አውሬ አይቀድመኝም፣ ገዳይ አይቀድመኝም፣ አመፃ አይቀድመኝም፣ አሳዳጅ አይቀድመኝም፣ ገዳይ አይቀድመኝም፣ ውርደት አይቀድመኝም። እግዚአብሔር ይቀድመኛል በላ። አይሰማም። እግዚአብሔር ይቀድመኛል በል። ድገሙትና እግዚአብሔር ይቀድመኛል በል። እመኑኝ፣ አላውቅም፣ ግን የተለያየ ሀገር ቁልፍ የሚከቡ ሰዎች አሉ። አይመስልም። አንተ ኢትዮጵያ ውስጥ ሆነ በተለያየ ችግር ውስጥ ቁጭ ብለሃል፣ ግን አታግም። በድንገት በእጅ የሚገባ ቁልፍ አለ። ሰይጣንን የሚያስደነግጥ፣ ጎንደሩን፣ ሰፈሩን ጉድ የሚያሰኝ ቁልፍ በእጅ ይገባ። ለሚያምን ሰው ይሆንለታል። አሜን በል። ጊዜው ደረሰ። ጊዜው ደረሰ። ለቤተ ክርስቲያናችን ዘመን መጣ። ቁልፍ እንረከባለን። አጋንንቱ አናቱ ይመታ፣ እንረከባለን። አይቀጥሉም የሚል ስማ፣ እንረከባለን። እግዚአብሔር ስነሳ ወንበዴውን ያስቆማል። እግዚአብሔር ስነሳ ሌባውን ያስቆማል። እግዚአብሔር ስነሳ አመፀኛውን ያስቆማል። እግዚአብሔር ስነሳ ውሸታምን ያስቆማል። እግዚአብሔር ስነሳ እውነተኛውን ጎትቶ ያወጣል። እግዚአብሔር ስነሳ ቀልድ የለም። እግዚአብሔር ስነሳ ውርደት የለ። እግዚአብሔር ስነሳ ስጋት የለ። እግዚአብሔር ስነሳ ግራ መጋባት የለ። እግዚአብሔር ስነሳ የተበላሸ ታሪክ የለ። ማን ስነሳ? አይሰማም። ማን ስነሳ? በዳዊትና በሞት መሃል አንድ እርምጃ ነው ቀለው። እግዚአብሔር ስነሳ ግን ተበተነ። እግዚአብሔር ስነሳ ሞት በሕይወት ተሻረ። እግዚአብሔር ስነሳ ስጋት አበቃ፣ ድል መጣ። እግዚአብሔር ስነሳ የተበላሸው ነገር መስተካከል ጀመረ። እግዚአብሔር ስነቃ ያለቀ ነገር ወደ መኖር መጣ። አጠገብ ያለውን ያዝና እግዚአብሔር ይነሳል በለው። ጥያቄ ይመለሳል በለው። እግዚአብሔር ይነሳል በለው። ውርደት በክብር ይቀየራል በል። እግዚአብሔር ይነሳል በል። እንደገና ጉብኝት ይሆናል በለው። እግዚአብሔር ይነሳል በል። ከጨለማ ወደ ብርሃን ትወጣለህ በለው። ማን ስነሳ? አይሰማ። ማን ስነሳ? እግዚአብሔር ስነሳ ተዘግቶ የነበሩ ሰዎች ተከፍቶ ይወጣሉ። እግዚአብሔር ስነሳ ተበላሽቶ የነበረው system ተስተካክሎ ይመጣል። እግዚአብሔር ስነሳ አለቀ ያልሽው ነገር ተስተካክሎ በእጅ ይገባ። ኧረ ይህችን ብድግ አድርግና እግዚአብሔር ተነሳ በላ። ድገመው እንደገና። ጮክ ባለ ድምፅ እንደገና ድገምልኝ። ጥያቄ ተመለሰ በላ። ከዚህ በኋላ በል፣ በዘመኔ ላይ፣ በሕይወቴ ላይ የጠላት አዋጅ አይሰለጥንም። እጅን ብድግ አድርግና አሜን በልልኝ። ጮክ አድርግና አንድ ሰው አሜን ይላል። እግዚአብሔር ስነሳ የክብር ደብዳቤ ይጻፋል። እግዚአብሔር ስነሳ ሐዘን ይቆምና ደስታ ይጀመራል። እግዚአብሔር ስነሳ ያለቀ ነገር ወደ መኖር ይመጣል። እግዚአብሔር ይነሳ። ማን ይነሳ? ድገሙት እንደገና። ማን ይነሳ? ጮክ አድርጉና አውጁ። ማን ይነሳ? ስለዚህ እግዚአብሔር በመካከል ሆኗል ዳዊት። ስለዚህ አትናወጥም አለ። ከዛስ እግዚአብሔር አለ ፈጥኖ አለ ይረዳታል። ማን ፈጥኖ? እመኑኝ፣ 2017 እግዚአብሔር ፈጥኖ የሚረዳ ሰው አለ። በጣም 2016 በጣም የሰለቸው ሰው፣ በቃ በቃ ያቅለሸለሸው ሰው፣ ለማንም ማውራት ያቃተው ሰው፣ ተስፋ ግን ቆርጦ በር ዘግቶ ያለቀሰ ሰው፣ ለዛ ሰው መልእክት አለኝ። ለዛ ሰው እግዚአብሔር ፈጥኖ ይመጣል። አይሰማኝም? ፈጥኖ ይመጣል። መስከረም 1 እየጠበቅ ጳጉሜ 5 ይመጣል። አንድ እየጠበቅ 4 ላይ ይመጣል። ገና አንዱን እየጠበቅ አንተ 3 ላይ ይመጣል። አታውቅም፣ ነገር ግን ይመጣል። እግዚአብሔር ወገኔ ድንገት ሲመጣ surprise ነው የሚያደርግህ። አታውቅም፣ እንዴት ሆነ ትላለህ። አንተ ራስህ ትደነግጣለህ። ከሆነ በኋላ እንዴት ሊሆን ቻለ? እንዴት ወደዚህ ቦታ ደረስኩ? እንደዚህ እዚህ ጋር ገባሁ። እንደ እኮ አትገባም ተብዬ ነበረ፣ አይሆንም ተብሎልኝ ነበረ። እግዚአብሔር ስነሳ የከለከለ እያለ ጎትቶ ያወጣል። እግዚአብሔር ስነሳ የተዘጋውን በር ሰብሮ ያስገባሃል።
ዛሬ መልእክት አለ። እግዚአብሔር ሰብሮ ያስገባሃል። ሰብሮ ወደ address ወደ ገባ ተስፋ ያስገባሃል። ማንም ሊቀድም አይችልም። እግዚአብሔር ስነሳ አውሬ አይቀድምም፣ አመፃ አይቀድምም፣ ክፉ አይቀድምም፣ ሞት አይቀድምም፣ ጭንገፋ አይቀድምም፣ ስጋት አይቀድምም፣ ምድረ በዳ አይቀድምም፣ መከራ አይቀድምም። ለምን? እግዚአብሔር ይቀድማል። የሚቀድም አምላክ ስላለ። የተነሳው እግዚአብሔር ለቀልድ አይደለም። እግዚአብሔር ይነሳ ጠላቶቹ ይበተኑ ስለው እንደ ቀላል እንዳትመለከተው። ምክንያቱም ከአቅሚ በላይ ከቁመቲ በላይ በዙሪያዬ ላይ የተሰለፈ ያለ ጎልያድ እኮ ምን ያክል ከባድ እንደሆነ ታውቃላችሁ። ግን ትንሹ ዳዊት ሲመጣ እግዚአብሔር ብድግ አለ። እግዚአብሔር ተነሳና እስራኤልን ሕዝብ ሊያሳርፈው እግዚአብሔር ጎልያድን በአንድ ጠጠር ነው የመታው። ስንት ሰራዊት ያቃተው በአንድ ጠጠር ወደቀ። ወዳጅ አንድ መልእክት አለ። እግዚአብሔር ሲነሳ ከአቅሚ በላይ የሆነውን በፊት ለፊት ይደፋል። እግዚአብሔር ሲነሳ አንተን ሲገዳደር የነበረ ሕዝብን፣ ቤተሰብን፣ ዘር ሐረግን ሲያስለቅስ የነበረ በአንድ ሰከንድ ይመታል። እግዚአብሔር ሲነሳልህ ያናወጠ ነገር እየተናወጠ አንተ አልፈህ ትሄዳለህ። አንዳንድ ሰዎች እንዲሄድ አይፈቀድም፣ እንዲንቀሳቀስ አይፈለግም፣ እንድታገለግል አይፈቀድም። ጠላት እስራት ውስጥ ነው። ጠላት በአጥር ውስጥ ነው። ዛሬ መልእክት ይሄ ነው። ከአጥር ውስጥ ትወጣለህ። ከታሰርክበት፣ ከተያዝክበት፣ ጠላት ካወጀበት፣ እቅድ ካወጣበት፣ ቀስት ከተወረወረበት፣ ፍላጻ ከተላከበት እግዚአብሔር በታምራት ያወጣሃል። ስለዚህ እግዚአብሔር በመካከሏ ነው። እንደ ደስ ይላል። እግዚአብሔር ፈጥኖ ይረዳታል። አጠገብ ያለውን ያዝና እግዚአብሔር ፈጥኖ ይረዳሃል በለው። እዚህ ቦታ በጣም ጫን ያለ መልእክት አለኝ። በደንብ አድርግና እግዚአብሔር ፈጥኖ ይረዳሃል በል። ድገመው እንደገና፣ እግዚአብሔር ፈጥኖ ይረዳሃል በል። 2017 በል። በትምህርት ላይ እግዚአብሔር ፈጥኖ ይረዳሃል። በስራይ ላይ እግዚአብሔር ፈጥኖ ይረዳሃል። በስደት ላይ እግዚአብሔር ፈጥኖ ይረዳሃል። እግዚአብሔር ሲነሳ በፊቱ የሚቆም የለም። ድገመው እንደገና፣ እንደገና ድገምልኝ። ከዚህ በኋላ የሚገዳደር ከፊት ይጠፋሉ፣ የሚያዋርድ ይጠፋሉ፣ ሊበትን የመጡት ይጠፋሉ። እግዚአብሔር እያበዛ ያስቀጥልሃል፣ አሳምሮ ያስቀጥልሃል። አጠገብ ያለውን ያዝና 2017 በለው። በደስታ ትቀጥላለህ በለው። በለቅሶ አትቀጥልም በለው። በጭንቀት አትቀጥልም በለው። በፍርሃት አትቀጥልም በለው። በስጋት አትቀጥልም በለው። በድል ትቀጥላለህ በለው።